ጤና ይስጥልኝ ተመልካቾቻችን፣ ይህ በኮቪድ ወረርሽኝና ተዛማጅ ጉዳዮች ላይ እያዘጋጀን የምናቀርብላችሁ ፕሮግራም ነው። ባለፉት 2 ቀናት ፕሮግራሞቻችን መተላለፍ በማይችሉ ሌሎች የቀጥታ ስርጭቶች መተላለፍ ባለመቻሉ ይቅርታ እንጠይቃለን። እንግዲህ በዓለማችን ላይ የኮሮና ቫይረስ ወረርሽኝ በተወሰኑ ሀገራት ላይ እየቀነሰ ይገኛል። ሀገራቱም በሮቻቸውን በተወሰነ መንገድ እየከፈቱ ይገኛሉ። በሀገራችንም ላይ እንግዲህ ከዚህ በፊት ከነበሩት እነዚህ ቅርብ ቀናት ላይ ሲመዘገቡ ከነበሩት የጨመረ ቁጥር ዛሬ አስመዝግበናል። 17 የሚሆኑ ተጨማሪ ሰዎች በወረርሽኙ መያዛቸውን ዛሬ ሪፖርት ተደርጓል። አብዛኛዎቹ ከአዲስ አበባ ውጪ ነው የተገኙት። ሰባቱ የጅቡቲ የጉዞ ታሪክ ያላቸውና በአፋር ለይቶ ማቆያ የተቀመጡ ሲሆኑ ስድስቱ ደግሞ በሶማሌ ክልል የሚገኙ ናቸው። እኛም ከዚህ ጋር ተያይዞ የሶማሌ ክልል ጤና ቢሮ ኃላፊ የሆኑትን ዶክተር ዩሱፍ መሐመድን በምሳ ሰዓታቸው አግኝተናቸው ነበረ። በክልላቸው በአጠቃላይ በወረርሽኙ ዙሪያ እየሰሩ ስላሉት ነገር የሰጡንን ማብራሪያ ይዘንላችሁ ቀርበናል። እሱን ተከታትለን እንመለስ።
አጠቃላይ የኮቪድ መከላከል ስራውንና የማከም ስራውን ክልሎች እንዲያጠናክሩ በፌዴራል በተሰጠው direction መሰረት almost የክልላዊ አንድ ኮሚቴ አቋቁመን ፕሬዚዳንቱ የሚመራው፣ እዛ ኮሚቴዎች ውስጥ ስድስት የተለያዩ sub ኮሚቴዎችን ተቋቁሞ እነኛ ስድስት የተለያዩ sub ኮሚቴዎች የራሳቸውን የሆነ ስራና እቅድ አውጥተው እየሄድንበት ነው ያለው። ያው የእኛ ክልል ከአጎራባች ሀገሮች ትልቅ border ያለው እንደመሆኑ አኳያ የማህበረሰቡም ያለው ማህበረሰብ አርብቶ አደር ነው። አሰፋፈሩም በጣም sparsely የሰፈረ ማህበረሰብ ነው። Infrastructure ኡም በጣም ትንሽ ነው። ያለው የጤና ተቋማት ይሁን፣ ያለው የመንገድ ስርዓት ይሁን፣ ያለው የ manpower ይሁን በዛው መጠን ትንሽ ነው። ስለዚህ ሁኔታው እኛ ላይ ከመጣና ከተስፋፋ ትልቅ ችግር ያመጣል በሚል ግንዛቤ ተቀምጦ almost መከላከሉ ላይ ጥረት አድርገን እንድሰራ እንደ ክልል በተሰጠው አቅጣጫ መሰረት መጀመሪያ የተደረገው ነገር ሰፊ የሆነ ማህበረሰቡን የማስተማሩ፣ በስፋት የማንቀሳቀሱ፣ ማህበረሰቡ ራሱን እንዲከላከል የማድረጉ ነገር ነው። Almost ትልቅ ጥረት አድርገን እየሰራን የነበረው ቤት ለቤት ህዝቡን የማስተማርና active case search የሚባለውን ነገር የመፈለግ፣ ስለዚህ ያ ትልቅ ለውጥ ያመጣል ብለን ነው የምናስበው። ስለዚህ ይህንኑ በተለያዩ የክልሉ ከተማ አስተዳደሮች ለምሳሌ ደጋህቡር ላይ፣ ቀብሪ ዳህር ላይ፣ ጎዴ ላይ፣ almost ወጫሌ ላይ እና ቀብሪ በያህ ላይ የጀመርናቸው ነገሮች አሉ። Border ከተማዎችም ደግሞ እነኝህ ደወሌ ለምሳሌ ጅቡቲ border ላይ ነች የምትገኘው። ሞያሌ ኬንያ border ላይ ነው የሚገኘው። ዶሎ አዶ እዛው ኬንያ ሶማሌ border ላይ ነው የሚገኙት። ስለዚህ ከፍተኛ የማህበረሰብ እንቅስቃሴ ያለባቸው border area ዎች ላይ ደግሞ almost ትልቅ የሆነ የማህበረሰብ ንቅናቄ እየሰራን ያለ ነው። Border area በመሆናችን፣ ሰው እንቅስቃሴ የሚገባበት በመሆኑ የተለያዩ point of entry ወይም ወደ ሀገር ውስጥ መግቢያ ቦታዎች ያዘጋጃናቸው አሉ። Officially አራት ቢሆኑም ያሉት እንደ ፌዴራል የተመዘገቡ ኢሚግሬሽን፣ ጉምሩክ ያለበት ግን ሰፊ በመሆኑ 21 portal entry ን ያዘጋጅተናል። እዛ ላይ thermoscan ን ማስቀምጠን፣ ባለሙያዎችን ማስቀምጠን እነኛን ሰዎችን screen እያደረግን ያለ ነው እና እነኚህ ላይም ተጨማሪ ስራ እየሰራን ያለው almost ከጎረቤት ሀገሮችም ጋር አብረን የምንሰራበት ሁኔታ ነው ያለው። ለምሳሌ ከሶማሌላንድ ጋር የምንሰራበት means አለ፣ information የምንቀያየርበት፣ ከኬንያ ጋር the same፣ ከጅቡቲ ጋር the same border area ዎች ላይ እየሰራ ናቸው። አጠናክረን እየቀጠልንባቸው ያሉ አሉ። Almost እንደ ክልል task force steering ኮሚቴም የተወሰኑ የተለያዩ ሌሎች ክልሎች ላይ የተወሰኑ ውሳኔዎችም አሉ። ለምሳሌ እነኛ አላግባብ ሰዎች የሚሰበሰቡባቸው ቦታዎችን ማህበራዊ መራራቅን ባስቀመጠ መልኩ እንዲሆን፣ የ transportation ሁኔታው number ኡን ዝቅ አድርገው እንዲጭኑ በማድረግ፣ የተለያዩ የገበያ ቦታዎችን rearrange በማድረግ፣ ጅጅጋ ላይ ለምሳሌ የአትክልት ቦታዎች የሚገዙ የሚሸጡባቸው የነበሩ ቦታዎች በጣም የተጨናነቁ ነበሩ። እነኛም ቦታ shift አድርጎ rearrange የማድረግ ሁኔታ የተሰራ ስራ አለ። የጫት የሚሸጥበት ቦታዎችንም እሱን ለማድረግ እየተንቀሳቀሰ ነው ያለው የከተማው አስተዳደር። ስለዚህ የተለያዩ multi-sectoral team ኦችም almost ወደ 11ዱ ዞኖቻችንን አሰማርተን ከጤና፣ ከትምህርት፣ ከፕሬዚዳንት ቢሮ፣ ከጸጥታ አዘጋጅተን almost ሄደው እየሰሩበት ያለ ሁኔታ ነው ያለው። ቅድም እንዳልኩ እንግዲህ እዚህ border በመሆናችን ብዙ ከጎረቤት ሀገር ተመላሽ የኢትዮጵያውያኖች አሉ። እነኛን ባለው ሕግ መሰረት quarantine አድርጎ የማስቀመጥ ኃላፊነቱም almost ያው ትንሽም ቢሆን ከፌዴራል እየተደረገልን ያለ ድጋፍ አለ። ግን አብዛኛውን በክልሉ እየሰራን ያለ ነው እና ስለዚህ ያም ምንድነው ደወሌ ላይ ለምሳሌ almost 325 ከጅቡቲ ተመላሽ ኢትዮጵያውያኖችን quarantine time ኣቸውን አስጨርሰን test አድርገን negative መሆናቸው ተረጋግጦ ሁሉም ወደየ የሚፈልጉበት ክልል ትራንስፖርት እንዲሆኑ ከፌዴራል ጋር አብረን የሰራነው ስራ አለ። በአሁኑ ሰዓት ደግሞ 385 ሰዎች እዛው ደወሌ ላይ ይገኛሉ። ጅጅጋ ዩኒቨርሲቲ ከሶማሌላንድ፣ ከፑንትላንድ፣ almost ከሶማሊያ ተመላሾቹ አሉ። እነኛንም almost ወደ 1259 የሚሆኑ quarantine ውስጥ ያሉ አሉ። ዛሬ ትራንስፖርት የሚደረጉ 31 ጊዜያቸውን ጨርሰው test ተደርገው negative የሆኑ የመጀመሪያ የገቡት አሉ። 563 ደግሞ አሁን test ኣቸውን እያጠናቀቅን ያለ አለ። Almost sample ወስደን ያው ግማሹ እዚህ ጅጅጋ ዩኒቨርሲቲ ነው የምንሰራው፣ ግማሹን ሀረማያ ዩኒቨርሲቲ፣ ግማሹን ደግሞ ወደ አዲስ አበባ ልከን ነው የምናሰራቸው። Immediately result ኣቸውን እንዳገኘን የምንልካቸው ነው የሚሆነው እነኛን። በዛው መጠን ሞያሌ ላይም እንደዚሁ አንድ quarantine site አዘጋጅተን ሰዎች ኢትዮጵያውያኖችን እየተቀበልን ነው የሚገኘው። ስለዚህ almost ያለው ነገር ትልቅ እንደ ክልልም burden እየሆነብን ያለው እኛ ላይ፣ ያንን ግን almost ያለ ስራ ስለሆነ መስራትም ስላለብን አቅደንና የተለያዩ ኮሚቴዎችም ተቋቁሞ እየተሰራ ነው ያለው። አጠቃላይ ያው ክልሉ ሰፊ ከመሆኑ አኳያ የተለያዩ ቦታዎች ነው treatment center ኦችንም ለማዘጋጀት የሞከርነው። ያው በየዞኑ ሆስፒታሎቹ የተለያየ አንድ corner እንዲያዘጋጁ፣ የራሳቸው የሆነ triage center እንዲሰሩ ያስቀመጥነው ነገሮች አሉ። ግን mainly መጀመሪያ ሶስት ቦታዎች ነበር የመረጥነው። አሁን ግን additional ሁለት ቦታዎች አድርገን አንደኛው እዚህ ጅጅጋ ላይ ነው። ያው ዋና ከተማም ስለሆነች ትልቅም ከተማ ስለሆነ ብዙ entrance ም ስላለው አንዱ እዚህ ጅጅጋ ላይ ነው የምናዘጋጀው treatment center። እዚህም ጅጅጋ treatment center ላይ almost እስከ ትላንትና ድረስ ስምንት confirm የተደረጉ case ኦችን ይዘው ያው mild ናቸው treat እያደረጉ ነው ያሉት። ዛሬ ደግሞ ተጨማሪ ስድስት አለ። Almost ወደ 14 ሰው ነው ማለት ነው እዚህ treatment center ኣችን ላይ የሚገኘው። ሌላው ቀብሪ ዳህር ላይ ነው ያዘጋጀነው። Almost ቀብሪ ዳህር እና አካባቢ ላሉ ዞኖች እንደ ሪፈራል አድርጎ አንድ treatment center እንዲያገለግል። ሌላኛው ዶሎ አዶ የሚባል ቦታ ላይ ነው ያዘጋጀነው። በተጨማሪ ደግሞ የወሰንናቸው ከዛ በኋላ ደግሞ ሞያሌ ላይ እና ደወሌ ላይ ከጅቡቲ እና ከኬንያ ተመላሾች ብዙ quarantine site ኦች ላይ ስላሉ ባለው trend ደግሞ እነኚህ ከ quarantine የሚመለሱ ሰዎች አብዛኞቹ positive ከነሱ እያገኘን ስለሆነ ስለዚህ እዛ ጋም ቅድመ ዝግጅት ማድረግ አለብን ብለን almost አምስቱን site ነው ለ treatment center መርጠን አዘጋጅተን እየሄድንበት ያለውና on average እያንዳንዳቸው እስከ 40 አልጋ ይዘው ነው እየተንቀሳቀሱ ያሉት። In fact እዚህ ጅጅጋ ላይ ካራማራ ሆስፒታልን ደግሞ almost evacuate አድርገን ሌላ service ኡን አቁሞ ወደ ሪፈራል ሆስፒታል አድርገን ሌላውን service፣ ካራማራን ደግሞ case ከበዛ ይሄ ኮቪድ response ለማድረግ almost ቅድመ ዝግጅት እየሰራን እና እያደረግን ያለው። ስለዚህ overall ያ ነው አሁን ትልቁ challenge እየገጠመን ያለው። ማህበረሰቡ ጋር ትልቅ መዘናጋት አለ። አንዳንዱ ያለማመን ሁኔታ፣ ይሄ በሽታ ሶማሌን አይዝም፣ ይሄ በሽታ ሙስሊምን አይዝም፣ ይሄ በሽታ እኛን አይዘንም የሚል አይነት ነገር አለ በአንድ በጎን። በሁለተኛው ደግሞ almost እየተገኙ ያሉት case ኦች አነስተኛ በመሆናቸው positive የሚሆኑት case ኦች በሀገራችን ደረጃ እና አብዛኞቹ case ኦች ደግሞ mild በመሆናቸው ይሄ ምንም አያደርገንም፣ ዝም ብላችሁ ነው እንትን የምትሉት የሚል የሚያዘናጋ ባህሪ develop እያደረጉ ያሉ የህብረተሰብ ክፍሎች አሉ። ስለዚህ እነኛን almost እንግዲህ በተከታታይ ትምህርት እና አስገዳጅ ሁኔታዎችን ፈጥሮ I think ጥሩ ውጤት ከመጣበት ማህበራዊ መራራቅ፣ ጥንቃቄ ከማድረግ፣ እጅ ከመታጠብ አኳያ ያመጣናቸው ነገሮች ወደኋላ የመመለስ ሁኔታ ስላለ እነኛ እንዳይመለሱ I think በ task force ም አስገንዝበን በተለያዩ ደረጃዎችም የተለያዩ ኮሚቴዎችን even ቤት ለቤት በመላክም በመስሪያ ቤት ደረጃ የተለያዩ የወጣት አደረጃጀቶችን የሴቶች አደረጃጀቶችን በመጠቀም እነኚህ ሰዎችን ለመድረስ እየሞከርን ያለ ነው። ሌላው እና ትልቁ አስቸጋሪ ደግሞ የሆነው quarantine site ላይ መቀመጡ ወይም isolation ላይ መቀመጡ፣ contact ሆነሃል ና ተቀመጥ ሲባል ሰው ያለማመን ሁኔታ፣ እኔ ጤነኛ ነኝ ለምንድነው እዚህ ጋር የምትይዙኝ? አንዳንዱ እንዲያውም ከግንብም እየዘለለ ለመጥፋት የሚሞክር አለ። ከጸጥታ ኃይሎችም ጋር ግብ ግብ የሚፈጥር አለ። ስለዚህ እነኚህ ሁሉ የአመለካከት ችግሮች ናቸውና ምንም እንዳልሆነ I think በዚህ አጋጣሚም ላስገነዝብ እወዳለሁ። ያው የተለያዩ ችግሮች ሊገጥሙ ይችላሉ። ምግቡ እንደተፈለገው ላይሆን ይችላል። መኝታው እንደተፈለገ እንትን ላይል ይችላል። ግን ዞሮ ዞሮ ለእሱና ለማህበረሰቡ ጤና ስለሆነ I think ሰውም የራሱን ትብብር ቢያደርግና የራሱን ይሄንን ተገንዝቦ ትልቅ ትብብር ቢያደርግልን የሚል ነው።
ዶክተር ዩሱፍን በተጣበበ የስራ ሰዓታቸው ስለሰጡን ማብራሪያ በጣም እናመሰግናለን። እንግዲህ ዶክተር ዩሱፍ እንዳሉት የህብረተሰቡ የባህሪ ለውጥ ጉዳይ በጣም አሳሳቢ ነው። በሶማሌ ክልል ብቻ ሳይሆን በአጠቃላይ በአገራችን እንግዲህ ይህንን ወረርሽኝ ሰላማዊ በሆነ መንገድ እንድናልፍ እኛንም በጣም እንዳይጎዳን የሁላችንም የባህሪ ለውጥ ማሳየት በጣም ከፍተኛ አስተዋጽኦ እንዳለበት እኛም ድጋሚ ማሳሰብ እንፈልጋለን። ሌላው በፕሮግራማችን ማስለመድ የምንፈልገው የህፃናትን ድምጽ ማሰማት ነው። በዚህ በአጠቃላይ ወረርሽኙን በምንከላከልበት ጊዜ ህጻናት ከፍተኛ የሆነ አስተዋጽኦ ይኖራቸዋል፣ የራሳቸው ሚና አላቸው። የሚሉንን መስማት ደግሞ እኛም ይገባናል። ዛሬ እንግዲህ ህጻናት ከሚያስተላልፉልን መልእክት አንዱ ህፃን ፍቅር ያለችው መልእክት ነው። እሷን ተከታትለን እንመለስ።
ሰላም ጤና ይስጥልኝ። እኔ ፍቅር ጸጋው እባላለሁ። ሁላችንም እንደምናውቀው በኮሮና ቫይረስ ምክንያት ሁላችንም ከቤት አንወጣም እና ዛሬ የመጣሁት ቤት ውስጥ ጊዜ በምን አይነት መልኩ እንደማሳልፍ ልነግራችሁ ነው። መጀመሪያ ጊዜ ላይ የኔ ቤት መቀመጥ በጣም ከባድ ነበር። ትምህርት ቤት እና ጓደኞቼ ጋር ስለማልሄድ በጣም ያስጠላ ነበር። ከዛ ግን ቤተሰቦቼ ፕሮግራም አወጡልኝና በሱ መመራት ጀመርኩ። ጠዋት ከእንቅልፌ ተነስቼ ስፖርት እሰራለሁ። መጀመሪያ ሰሞን ላይ ስፖርት መስራት ያሰለቸኝ ነበር። ከዛ ግን በደንብ ለመድኩና መስራት ለመድኩ። ስፖርት መስራት ጠንካራ ያደርጋል። በሽታ መከላከል አቅማችንን ያዳብራል። ደስተኛ እንድንሆን ያደርገናል እና ንቁ ያደርገናል። የዛ ሁሌ ጠዋት ጠዋት ስፖርት እሰራለሁ። ከዛ ደግሞ የትምህርት ቤት የሚላክልኝን የቤት ስራ እሰራለሁ፣ አጠናለሁ። የተለያዩ የተለያዩ መጽሐፎችን አነባለሁ። ከዛ በኋላ ወደ ጨዋታ ሄዳለሁ። የልጆች ፕሮግራምና ፊልም አያለሁ። በቤት ብትሆኑ በዚህ ሁሉ ነገር ውስጥ እጃችሁን በሳሙና በደንብ መታጠብ እንዳትረሱ። እናንተም እንደኔ ካርጋችሁ አሪፍ ጊዜ ይኖራችኋል። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።
እንግዲህ ህፃን ፍቅር የተናገረችው በጣም ሁለገብ የሆነ መልእክት ነው። ለሁሉም ህጻናት፣ ለሁላችንም፣ ለትልልቅ ሰዎች መልእክት የሚያስተላልፍ ነው። በቤታችን ከምናደርገው ጥንቃቄዎች አልፎ ደግሞ አንዳንድ ጊዜ የጉዞ ታሪክ ሊኖረን ይችላል። ከጉዞ ታሪክ ጋር ተያይዞ በለይቶ ማቆያ መቆየት ይኖራል። ይህ ወረርሽኝ ደግሞ የስራ ዘርፍም የሚመርጥ ስላልሆነ የዛሬ እንግዳችን እንግዲህ የሕክምና ባለሙያ የተላላፊ በሽታዎች sub specialist ናቸው። በጤና ሚኒስቴርም የከፍተኛ ፕሮግራም አማካሪ የሆኑ ሲሆን በለንደን ሀገር የጉዞ ታሪክ ኖሯቸው እዚሁ ሀገራችን ለ14 ቀን ለይቶ ማቆያ ቆይተው የወጡ ሰው ናቸው። ዶክተር ወንደሰን እሸቱ ይባላሉ። ከዶክተር ወንደሰን እሸቱ ጋራ በዚህ 14 ቀን ውስጥ ምን አይነት ልምድ እንዳሳለፉ የሚያጋሩን ፕሮግራም አሁን ይተላለፍላችኋል። እሱን ተከታተሉ። ዶክተር ወንደሰን እንግዳ ሆነው ለማይንድሴት ስለመጡ እጅግ እናመሰግናለን። እንደ መጀመሪያ እንግዲህ አሁን ከወረርሽኙ ጋር ተያይዞ ያለውን የግል experience፣ የግል ልምድ በመወያየት እናንሳና በዚህ ጊዜ ጉዞ አድርገው ነበር መሰለኝ። የት ሀገር ነበር ጉዞ የነበረው?
ዩናይትድ ኪንግደም፣ particularly ለንደን ነው የሄድኩት እና የተመለስኩት።
በዛ ጊዜ ወረርሽኙ ለንደን ላይ ከፍተኛ ነበር።
Well፣ ከፍተኛ እንኳን ልንለው የምንችለው አይደለም፣ ግን እንደ እየጀመረ ነበረ። Lockdown ኑም ገና እኔ በገባው በሁለተኛው ቀን ነው የታወጀው።
ግን ብዙ ጊዜ ሐኪሞች አንድም ደፋር ናቸው፣ ሌላም ፈሪ ናቸው። በተለይ እንግዲህ ተላላፊ ሐኪም በተላላፊ ህመም ላይ ሐኪም ሲኮን ከቫይረሱ ጋር የተለየ ወዳጅነት አለ። እዚህ quarantine ኑ ተጀምሮ ነበር አደለ? እንደው ምን ችግር ቢያጋጥም ነው በዛ ሰዓት ጉዞ ለማድረግ
የወሰንኩበት? ያለውን የ quarantine ፕሮግራም አቅ ነበረ ከመሄድ በዚህ በኩል በኢትዮጵያ በኩል ያለውን ነገር ውሳኔ እንደሚሆን አውቃለሁኝ።
በዚህ በኩል ያለው ማለት
ግን ቤተሰቦቼ እዛ ነው የሚኖሩት እና ሁለቱ ልጆቼ እዛ ስለነበሩ የነበሩት ያው የወላጅ እንትን ግዴታም ነው። ስለዚህ ተመልሼ quarantine ውስጥ እንደምገባ ባውቅም መወሰን ነበረብኝ።
ስለዚህ አስፈላጊ ጉዞ ነበር።
በጣም አስፈላጊ፣ በጣም አስፈላጊ ነው።
ተላላፊ ህመም specialist፣ በዛ ላይ የተለያየ ሀገር ልምድ ላለው ሰው የኮቪድ አመጣጥ ለሁላችንም አስደንጋጭ ነው። ግን እንደው በአጠቃላይ ምን አይነት impression ወይም ምን አይነት ስሜት ፈጠረቦት?
የተለየ ስሜት ፈጥሯል። ምክንያቱም pandemic ስንል ያው ዓለሙን በአጠቃላይ ስለእንትን ስለሚያደርግ ወረርሽኝ ስለሆነ ከባድ ነው። Psychologically ም ሆነ physically ም socially ም even economical ምናምን የሚባሉት ነገሮች ላይ ስለዚህ እንትን ያደርጋል። Whether infectious disease specialist ም ሁን፣ ሐኪምም ሁን፣ internist ም ሁን የምናውቀው ነገር በጣም የተወሰነ ነው፣ ውስን ነው። አለማወቅ ደግሞ የበለጠ anxious እንድትሆን ያደርጋል። ግን ደግሞ በአንድ በኩል ደግሞ ስትመለከተው ጥሩነቱ ኮቪድ የመጀመሪያው ጊዜ አይደለም፣ ሌላ strain ሆኖ መጣ እንጂ
የአክስቴ አጎት ልጆቹ እየጎበኙን ነው ሲከርሙ።
ሳርስና እነ ማርስ የነበሩ ነው። ስለዚህ አዲስም የሚያስፈራ ነገር መሆኑ ያው spread ኡ በጣም ከፍ ያለ ስለሆነና fatality rate ኡ ከፍ ስላለ ነው እንጂ የሚጠበቅ ነገር ነው። ያው once in a while ደግሞ እንደዚህ አይነት ወረርሽኞች በዓለም ላይ 100 100 ዓመት እየጠበቁ ተከስተዋል ከዚህ በፊትም።
ወደ ግል ልምዶትን መልሶትና እዚህ በነበረው አስገዳጅ ማቆያ ጋር የነበረው ልምድ ምን ይመስል፣ 14 ቀን ያለው experience ምን ይመስል ነበር?
አስተማሪ ነው ብሎ ይሻለኛል። ምክንያቱም ጠብቄው ስለሆነ የሄድኩት positive የሆነ experience ነበር የነበረኝ። Challenging ነው፣ ምንም ጥያቄ የለውም። አንድ ክፍል ውስጥ contained ሆኖ መኖር ማለት የግል
ነፃነትን
ነፃነትን ያሳጣል፣ ምንም ጥያቄ የለውም። በተለይ forceful ሲሆን አታርግ ስትባል ሁልጊዜ አታርግ የተባልከውን ነገር ማድረግ ስለምትፈልግ ነው እንጂ
ትንንሹ ነገር ሁሉ ያምራል አይደል?
የረሳሃቸው ድሮ
ቢምቢ ሁሉ ነው ያሰኛል አለ።
ሆቴል ውስጥ የለም እንደ ቢምቢ?
አዳም የሌለበት ሆቴል
እኔ ጋር አልነበረም።
የት ሆቴል ነበር አንተ የነበርከው?
እኔ እንደ አጋጣሚ ሆኖ ስካይላይት ነበር የነበርኩት።
እዛ የሉም ቢምቢዎች።
ግን ሌሎቹ ሆቴሎች እንደዛ ናቸው? ለየብቻ ነው? ነፃነት አለ? ይሄ ንክኪውን የጠበቀ ነው?
አሁን quarantine ሲባል ዝም ብሎ quarantine ለማድረግ ሳይሆን ፕሮቶኮሎች አሉ። እንትን ሲባል quarantine site ኦችሽን ስትመርጪ የምትመርጫቸው ነገሮች አሉ፣ Human right መለኪያዎች አሉ። እነሱን መለኪያዎች ተከትለሽ ነው ጊዮን ሲደረግ የትኛውም ቦታ ላይ በሚደረግበት ሰዓት ላይ የሚሆነው ምንድን ነው? ለምሳሌ ለሰው ምግብ፣ መጠጥ፣ psychological ወይም ደግሞ ሁሉ የሚያስፈልጉት ነገሮች መዘጋጀታቸው፣ ችግር ቢፈጠር ደግሞ immediate response የሚሰጥ
መጠጥ እንኳን ባይኖር ኢንተርኔት።
አዎ፣ እንግዲህ ኢንተርኔት መኖር አለበት። እሱን ኩራት ለእኔ ደግነቱ ነበረ 24 ሰዓት በጣም አስፈላጊ ነው።
አስፈላጊ ብዙ ቦታ አለ። ምክንያቱም ከውጭ ዓለም ጋር መስኮት ማለት ነው።
በቃ እሱማ አሁን እኮ ልክ ያው እንደ ምግብ መታየት ያለበት ነገር ነው እና ሁሉም ቦታዎች ላይ አሉ ስታንዳርዱ ስለሚሆን።
የምግብ አቀራረቡ እንዴት ነበር? ከአስተናጋጆች ጋር ያለው ንክኪ?
እሱም በደንብ ታስቦበት የተሰራ ነገር ነው። በጣም የሚያስደስት ነገር ነው። ምክንያቱም full gear ነው ለብሰው የሚመጡት። ፀጉራቸው cap አድርገው፣ full apron አድርገው፣ ከዛ በኋላ ጫማቸውም ላይ የሚደረግ የሚጠለቅ እንትን አለ። እሱም አድርገው እና ሁሉም አድርገው ምግቡ ይመጣል በጠረጴዛ ላይ እና በር ላይ ይደውላሉ፣ ይመጣል። ከዛ አንተ ተቀብለህ ነው
እና አንዳንዴ የማርስ ሰዎች መጡ፣ እስቲ የማርስ ምግብ እንብላ።
ምንም ጥያቄ የለውም።
ስለዚህ አውሮፕላኑ ከእንግሊዝ ሀገር ተነሳ፣ ፓይለቱ በቃ ደረስን አለ እና ልክ አውሮፕላን መሬት ነካ እንበል እዚህ ቦሌ። እስኪ ከዛ በኋላ እስከ ሆቴል ያለውን ጉዞና ነገሩ ምን ይመስላል የሚለውን በደረጃ በደረጃ።
አዎ፣ እንግዲህ ይህንን በሁለት ባየው ደስ ይለኛል። እንደ ራሴ experience እና ለሌላውም ሰው እንዳለው experience ባየው ደስ ይለኛል።
ማለት ዶክተር ስለሆኑ ለእሱ የተለየ ነው ወይስ የለም?
አይ አይ አይ፣ እንዲህ ብሎ ነገር የለም። ምንም እንደዚህ እንትን የሚባል ነገር የለም። ግን ምንድነው እንደ ራሴ ሊየው ስል እኔ አውቄው quarantine እንደምገባ አውቄው ስለሄድኩኝ የማደርጋቸውን step ኦች አውቃለሁኝ። መጀመሪያ እንደዚህ አደርጋለሁ። ከዛ በኋላ ውጭ የሚጠብቁ ሰዎች አሉ። Thermometer temperature check ይደረጋል። ከዛ በኋላ የሆነ group አለ ወደ ሆቴል የሚወስድ፣ transportation ኑ የሚያዘጋጅ። ከዛ የተለያዩ ሆቴሎች ናቸው ያሉት ማቆያ site ኦች የ quarantine። ስለዚህ ስም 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 አለ። የትኛው ሰው የትኛው ሆቴል እንደሚሄድ already አለ።
አንተ ምርጫ ነው ሆቴሉ።
እንትን የኔ በራሴ አብዛኛውም በራሱ ምርጫ ነው።
ምንም ሆቴል መክፈል የማይችልስ ምን ይደረጋል?
እነሱ መንግስት ያዘጋጀላቸው site ኦች አሉ፣ የነፃ ቦታዎች አሉ።
የነፃ ቦታ
ምን ምን ታደርግ ነበር 14ቱን ቀን ሆቴል ላይ?
የተወሰነ exercise አደርጋለሁ። Exercise ካደረግኩ በኋላ ቁርስን ትመገባለህ። ከዛ በኋላ ከ still ቀልድ ነበር እንደውም working from home የሚለውን working from hotel በሚል sense ከቢሮዎች ጋር ከቢሮ ሰዎች ጋር እንገናኛለን። Document ይመጣላል። እዛ ላይ እንትን ታደርጋለህ፣ actively involve ታደርጋለህ። አንድ 2-3 ሰዓቱን በሱ እንትን ያደርጋል። ከዛ በኋላ ደግሞ obviously ታነቢያለሽ። ጥሩ ሰዓት ነው።
ከዛ ደግሞ የራስሽን ደግሞ self reflection ብለሽ የምታስቢበት ጊዜ አለ። ቁጭ ብለሽ፣ ቁጭ ብዬ ራሴን የማደርግባቸው ጊዜዎች አሉ። ወደ ማታ ላይ ደግሞ ለራሴ እንደ relaxation አድርጌ ጊዜ ሰጥቼው ስለነበረ ወይ ፊልም ላይ እችላለሁ፣ ወይ መጽሐፍ ላነብ እችላለሁ። Non medical የሆነ ነገር መጽሐፎችን ታነባለህ። ከዛ በኋላ ደግሞ browse ም ታደርጋለህ ኢንተርኔት ላይ። ጥሩነቱና ከዓለም ጋር ትገናኛለህ። ደግሞ ምን ደረሰ የሚለው ፍራቻ ስለነበረ up to date ለማድረግ ራስህን የሚወጡ article ኦች አሉ፣ የሚወጡ document ኦች አሉ። አሁን ምን ደረሰ፣ curve እንዴት ነው የሚለውን ነገር የግድ you have to be on top of
ዓለም አልፋ ይሆን ወይኔ ስወጣባት ነው።
እኔ ብቻዬን ተቀምጬ አንድ ቀን እህቴ ትደውልና የሆነ experience ነበረ። ያንን ስትነግረኝ it was around 12ኛ ቀን 13ኛ ቀን ላይ ነበርና almost panic የማድረግ ያህል እንዴ ለካ ይማል አልኩኝ። በፊት አልገመትኩኝ ራሴ እንደዚህ positive ምናምን፣ ግን ከእሷ ጋር ካወራም በኋላ መጥፎ experience ነበረና እኔስ ብሆን ብዬ አሰብኩኝ እና የሚታየኝ ወደኋላ ነው trace ያደረኩት። እንደዚህ እኮ ከሆነ ወይ ልጆቼ ከዛ በኋላ ምናምን የት ነው ግን ሊይዘኝ የሚችለው? እንደዛ ቢሆን ደግሞ scientifically speaking በ5 ከ7 ቀን average ወይም እስከ 12 incubation period ላይ symptom ይኖራል። ስለዚህ ምን symptom፣ ምንም symptom አልነበረም ብዬ ራሴን ማረጋጋት ጀመርኩኝ። ግን positive በሆንስ የሚለው ነገር ግን 11th 12th day አካባቢ ላይ መጥቶልኝ for about short period አስቤበታለሁ።
ምርመራ የተደረገው መቼ ነው?
በ13ኛው ቀን፣ በ13ኛው ቀን ነው።
ውጤቱ በስንት ጊዜ ደረሰ?
በፊት የሚደረገው የነበረው ልክ 14ኛው ቀን ላይ ነበረ። Nasopharyngeal እና nasal ከአፍንጫ ወይም ደግሞ ከአፍ ውስጥ ከጉሮሮ የሚወሰድ swab ነው፣ የሚወሰድ ናሙና ነው። እና ያን ወስደህ PCR ይባላል መመርመሪያው። እና በ PCR
የቫይረሱን አካል ለመፈለግ ዘረመል ነው የሚሉት፣
RNA ውን እሱን ለመለየት ነው። እና normally በ3 ሰዓት ውስጥ እና በ4 ሰዓት ውስጥ maximum እስከ እንደዚህ መልስ ሊመስል ይችላል፣ ሊመለስ ይችላል። ግን እኛ ያለን quarantine ውስጥ ያለው ሰው ብዛት ስላለው ያንን በ24 ሰዓት ውስጥ ለመስጠት በጣም እየሞከሩ ነው ያሉት። በጣም ከሚገባው በላይ እየሞከሩ ነው ያሉት። ግን load አለው። አሁን እኛ ጋር እንደምታውቁት ያለው ቁጥርና ያለን capacity 24 ሰዓት እንኳን ቢሰራ በአንድ ጊዜ የሚወጣው 3 ሰዓት 3 ሰዓት እንኳን ተብሎ ቢደረግ 8 ሰዓት ነው ያለው ማለት ነው። 24 ሰዓት ነው የሚሰሩት ላቦራቶሪ ውስጥ ያሉት። እና በዚህ አጋጣሚ እንዲያውም ማመስገን ይገባናል። በጣም ማመስገን ይገባናል። ከሚገባው በላይ ስራ በዝቶባቸው ነው የሚሰሩት ያሉት። እና ሁሉም ሰው ግን መውጣት ስለሚፈልግ ለምን በዛሬው ቀን አልወጣም ይላል። ይሄ ያለ ነገር ነው በ traveler side ሆነ ስታየው። በዚህ በ healthcare worker ኡ ጋር ደግሞ በ lab technician ኦች ጋር ስትመለከተው ደግሞ እነሱ ምን ያህል 24 ሰዓት እየሰሩ እንደሆነ ማወቁም ያስፈልጋል። ስለዚህ ወደ personal experience ሲመጣ obviously እንደ ማንኛውም እንደ ሰው ነው ያን ጊዜ እንጂ እንደ ሕክምና ባለሙያ አታስብም። ቶሎ መቼ ነው የማይመጣው ምናምን ነገር ብለህ ትጨነቃለህ። Anyway በ14ኛው ቀን አልደረሰም። በ15ኛው ቀን ነው ለእኔ የደረሰልኝ። እና በ15ኛው ቀን በጣም ይጨንቃል። ምክንያቱም አንደኛ positive negative የሚባለው ነገር የምታውቅበት ነው። ሁለተኛ ነገር ደግሞ ጉጉቱ አለ ከዛ ለመውጣት ያለው። ሁለቱ አንድ ላይ ሆኖ ከ14ቱ ቀን በላይ እቺ ውጤቷ የምትመጣባት አንደኛዋ ቀንና ሁለተኛው ቀን በጣም ረባሿ እሷ ናት። የእውነተኛው ስሜት ከሆነ
አለኝ ማለቱ የተለየ መጥፎነት የለው፣ ጥሩ ነው ያለው።
እንደውም እኔ I see it positively፣ በጣም ጥሩ ነው እንጂ ምክንያቱም እኔ መጥቼ ለሌላው ሰውም burden እንደማልሆን ነው እንዲገባኝ።
ሰው ግን ምንድን ነው የሚፈራው? ብዙ ጊዜ ከአውቶቡስ ላይ ዘሎ የሮጠ ሰው ነበር፣ እንዲሁ ብቻ ብዙ ፍራቻዎች አሉ። ምንድን ይመስሎታል ዶክተር?
የእኔ እንትን አንደኛ ነገር ስለ ህመሙ ያለህ ግንዛቤ ማነስ ነው አንደኛ ነገር። ሁለተኛ ነገር አሁን በዚህ ሰዓት ላይ ልክ እንደ deadly ተብሎ ነው የሚታየው። በቃ እሱን የያዘ ሞትክ ተብሎ ነው የሚገመት፣ which is not the case፣ አይደለም። ያው አሁን እንደምናየው ቁጥሮች ውስጥ 3 ሚሊዮን ቢደርስ እንኳን እንትኑ positive recover ያደረገውም ደግሞ ቁጥር ብዙ ስለሆነ ያንኛውን መመልከት እውቀት ወይም ደግሞ ግንዛቤው እንዲኖረን ስለማያደርግ ነው።
ከአንዳንድ ከምናውቃቸው ህመሞችም በጣም የተለየ ሁሉ አይደለም፣ በጣም ያነሰም ነው ማለት ይቻላል።
አዎ፣ ያው ቅድምም ለማለት እንደሞከርኩትኝ ስርጭቱ በጣም ፈጣን ስለሆነና ስለሚይዝ
ብዙ ሰው ስለሚይዝ ከብዙ ብዙ ይወጣል ተብሎ ነው።
አዎ፣ እና ደግሞ ከጉንፋን ለየት ተደርጎ የሚታየው የገዳይነቱ ኃይል ከሌሎቹ ከባድ ስለሆነ ሰው ቢፈራ አይገርመኝም። ግን ያንን እውቀት ቢያውቅ quarantine መግባቱ ለሱም፣ ለወዳጆቹም፣ ለጓደኞቹም፣ ለቤተሰቦቹም፣ አብሮም ለሚሰራቸውም ሰው፣ ለ community በአጠቃላይ ጠቃሚ መሆኑን understand ቢያደርገው more እንደውም responsible እንዲያደርገው ነው የሚያደርገው። እና quarantine ለራስም ለህብረተሰቡም ለሀገርም ለሁሉም ሰው እንደውም በጣም positive ነው።
ለሁሉም ሰው
በ positive ተደርጎ ነው መታየት ያለበት፣ መፈራት የለበትም። ጤና ባለሙያውም ወይም ደግሞ ለጤና ሚኒስቴርም ወይም ደግሞ እዚህ ላይ ለገቡት አካሎች ትልቁ ችግር ይሄ ነው። በዚህ በኩል ምን ያህል አስቸጋሪ በሽታ እንደሆነ እየተነገረ ነው። በዚህ በኩል ደግሞ ያለው የመጠንቀቅ ልክ በሚፈለገው ያህል አይደለም። እንዴት እናስታርቀው ነው አሁን ሁሉንም?
እሱ ነው አሁን ትልቁ
እሱ ነው ትልቁ ችግር። ምክንያቱም ህጎች ይወጣሉ። ለምሳሌ አሁን አስቸኳይ ጊዜ አዋጁም እንደወጣው ማለት ነው። ህጎቹን እንዴት ነው የሚተገበረው? በ service user ኡም በ service provider ኡም በ community ውም ላይ እንዴት ይሁን human right ን ሳይጥስ ግን ደግሞ ሰው ደግሞ አውቆ ግዴታ እንዳለበት፣ በእኔ ምክንያት ሌላ ሰው እንዳይተላለፍበት የማድረግ ደግሞ ግዴታም አለብኝ። ያ እንዴት ሰርጾ ይግባ ነው። ያንን ነገር ለማድረግ ብዙ ስራዎች ይጠይቁናል። ብዙ ማስተማር፣ የባህሪ ለውጥ ያስፈልጋል። እነሱን ለማድረግ ነው እንግዲህ አሁን ትግሉ።
አሁን እንግዲህ የቻይና ሞዴል አለ። መንግስት ሁሉንም ዜጋ ተቆጣጥሮ ግባ ግባ ነው፣ ውጣ ውጣ ነው፣ ምግብ ያቀርባል። የ police state ነው የሚባለው። በቃ አለ አንድ። ሌላ የስዊድን አለ ደግሞ፣ ሰውን ሂዱ፣ ውጡ፣ ተዝናኑ፣ መርሁ ይሄ ነው፣ መያዣው መንገድ ይሄ ነው፣ ብዙ ነገር አንዘጋም ብለው ለቀቅ ያለ ብልሃት ያለው መንገድ አለ። ደግሞ የህንድ አለ። ለፖሊሶቿ ረጃጅም ዱላ ተይዞ ትልልቅ ሰው እንደ ልጅ እየተገረፈ እና በጣም አንዳንድ ቦታ ዘግናኝ ነው። ይሄ አለ። እንዲሁም ደግሞ እንግዲህ ሌሎች ሞዴሎችም ሊኖሩ ይችላሉ። በዚህ መሀል ናቸው አብዛኞቹ። ለእኛ ሀገር የቱ ነው የሚሰራው?
ኮቪድ as such የጤና problem ይሁን እንጂ financial ም ነው፣ economical ም ነው፣ psychosocial ም ነው፣ food security ላይ ብዙ ነገሮችን ስለሚነካካ እንደ አዲስ አበባ ከተማ እንትን ከንቲባ እየወሰዱት እንትን አለ።
መንፈሳዊ ነው፣ ማህበራዊ ነው፣
ለምሳሌ lockdown አይሆንም በአሁን ባለንበት ሰዓት፣ በአሁን ባለንበት ሰዓት ላይ የተወሰደ እርምጃ አለ። ምክንያቱም ሰው እንዴት ነው የሚኖረው፣ እንዴት ነው የሚሰራው፣ ቀን ገቢው ምንድን ነው፣ lockdown ቢደረገው ምን ያህል እኛ አቅሙ አለን በየቤቱ ሄደን ልናደርስ የምንችለው ነገር የሚባሉ ታሳቢነት ተወስደው የሚወሰን ውሳኔ ነው። ይሄ ኮሪያ ወዲያው የያዘችው of course ልክ አሁን አንተ ባልከው መሰረት ስለተጠቀመች ነው። Europe ደግሞ lenient ስለነበረች ሄደ በላይ በጣም በጣም። አሜሪካ ደግሞ arrogance ነው። Arrogance ስለሆነ እኛ ገና በሶስተኛው ቀን ተነስቶ ተቆጣጥረነዋል አለ። ስለዚህ arrogance ም አይሰራም፣ leniency ም አይሰራም። የዛኛውም ወዴት ነው እኛ የምንሄደው ነው። እኔ የምፈራው እንደውም ለ Sub-Saharan Africa ምናልባት ignorance ነው። እዛ ውስጥ እንዳንገባ ነው መፍራት ያለብን።
እንግዲህ arrogance ማለት አጉል ትቢት ነው።
አዎ።
Ignorance ማለት ከእውቀት ነፃ የሆነ ህይወት ነው። Lenience ደግሞ ዘና ብሎ
ዘና ብለህ በቃ ግድ የለም እንችለዋለን፣
ግድ የለም ቢመጣም እንዳመጣጡ እንመልሰዋለን ነው።
የኛ ደግሞ ምፈራው ይልቅ እኛ ደግሞ Sub-Saharan Africa ቅድም እንዳልከው ጥንቃቄው የተወሰነ ነው። ነገሩን የማወቃችን እንትን ነው የምን react የምናደርገው በዛው ልክ ስለሆነ arrogance እዛ እንዳለ ሆኖ እኛ ደግሞ ignorance እንዳይገለን ነፃ ሆነን
ከእውቀት ነፃ ሆነን እንዳንጎዳ
እሱ ነው የምፈራው።
እንግዲህ የጤና ባለሙያው ዶክተር ወንደሰን እንዳሉት የለይቶ ማቆያ የሚያስፈራም አይደለም። ጥቅሙ ደግሞ ከኛ አልፎ ቤተሰቦቻችን፣ አካባቢያችንና አገራችንን የሚጠብቅ ስለሆነ በእንደዚህ አይነት መንገድ ማለፍ የሚኖርብን ከሆነ ሁላችንም በታዛዥነት እንቀበል እንላለን። የዛሬውን የመጨረሻ መልእክት ህጻናት እያስተላለፉልን፣ በእኛ በኩል በሰላም እደሩ።
እኛ ገና ምንም አናውቅ ህጻናት ልጆችን ለእኛ ሁሉንም ኃላፊነት የምትወስዱት ቤተሰቦቻችንና ታላላቆቻችሁ ናችሁ። እባካችሁ የራሳችሁን ጤና እየጠበቃችሁ ኃላፊነታችሁ በመወጣት የእኛን ደህንነት ጠብቁልን። እናመሰግናለን።